السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ውድ የሀገሬ ልጆች፣ እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ በመላው ዓለም የምትገኙ ሙስሊም ኢትዮጵያውያን በሙሉ ለተከበረው ለረመዳን ወር እንኳን በሰላም አደረሳችሁ እላለሁኝ። ኢንሻአላህ ረመዳናችን የሰላም፣ የጤና፣ የፍቅር ያደርግልን። ረመዳናችንን ደግሞ ደርሶ በሰላም ደርሶ በሰላም ጾመን የምንጨርሰው አላህ ያደርገን፣ ሀገራችንን ሰላም ያደርግልን እላለሁኝ። በመቀጠል ዛሬ ያው በአዲስ ቪዲዮ መጥቻለሁኝ። ለመቀረጽ አላሰብኩ ነበር፣ ለራሴ አዘጋጅ ስል ለምን ምናልባት ለእናንተ ከጠቀማችሁ ብዬ ነው ለመቀረጽ የፈለግኩት ማለት ነው። መጀመሪያ ላይ አላሰብኩበትም ነበር እቀርጻለሁ ብዬ ይህንን ቪዲዮ። ምናልባት ህፃናት ያላችሁ፣ ህፃን ልጅ ያላችሁ፣ እንዲሁም ለአዋቂም ምቹ የሆነ አሰራር ነው ምግቡ ማለት ነው። ምንድነው ዛሬ የምሰራው? እዚህ ጋር እንደምታዩኝ የተፈቀፈቀ ጀዘር አለኝ። እንዳያችሁት በዚህ መልኩ ፈቅፍቄዋለሁ ማለት ነው። ዛሬ የምሰራው جزر مخلل ይሉታል አረቦቹ፣ በአማርኛ የታሸገ እንደማለት ነው። የታሸገ ወይም የታሸገ መሰለኝ مخلل በአረበኛ፣ በአማርኛ ማለት ነው። المهم እንዴት አድርጌ የ جزر ወይም የካሮት ለሰንድዊች እንዲሁም ሩዝ ጋር በጣም ቆንጆ ነው ማለት ነው። ሰርታችሁ ሞክሩት። እኔ ልጄ ከዳቦ ጋር በጣም ይወደዋል። ሰንድዊች ይሰራለታለሁ ዳቦ ውስጥ አድርጌ እና በጣም ነው የሚወደው። ስለዚህ ዛሬ አዘጋጃለሁ። እንዴት እንደማዘጋጅ አብራችሁኝ እዩ። ምናልባት ከተመቻችሁና ከወደዳችሁት እናንተ ይጠቅማል ብዬ ነው ይዤ የመጣሁት ማለት ነው። እንደምታዩት እዚህ ጋር جزر አለኝ እንዳስፈላጊነቱ። እዚህ ጋር ስኳር አለኝ። ይሄ ስኳር ቡኒ ነው። እዚህ ጋር ስኳር ቡኒ አለኝ። እዚህ ጋር እንደምታዩት ጥቁር አዝሙድ ወይም حبة البركة አለኝ። ጥቁር አዝሙድ ነው ይሄ፣ ጥቁር አዝሙድ አለኝ ማለት ነው። እዚህ ጋር እንደምታዩት የወይራ ዘይት አለኝ። እናንተ የምትወዱትን ዘይት መጠቀም ትችላላችሁ። እዚህ ጋር እርድ ማለት አለኝ፣ እርድ አለኝ። እናንተ አለመጠቀም ትችላላችሁ። ያው እርድ ለራሱ የሆነ ጥቅምም አለው፣ ለ color ም በጣም ቆንጆ ነው። እኔ እጠቀመዋለሁ ማለት ነው። እና እኔ ልጄ ሩዝም ነጭ ሩዝ ከሰራሁ በኋላ ከላይ ይሄንን አድርጌ እሰጠዋለሁኝ። ከሰራሁት ከተሰራ በኋላ እስከ ወር ድረስ ثلاجة ውስጥ በፍሪጅ ማቆየት ትችላላችሁ። አጠቃቀማችሁን በንጽህናና በጥንቃቄ ከሆነ አንድ ወር ድረስ ይቆያል ማለት ነው። ምክንያቱም ስለሚበስል አይበላሽም ማለት ነው። እና ከነጭ ሩዝም ጋር መብላት ይቻላል፣ ህፃናትም አዋቂም። እኔ ልጄ በጣም ነው የሚወደው። እንዲሁም ከዳቦ ጋር ልክ እንደ ሰንድዊች ማለት ነው፣ አሪፍ ነው። እና ለእኔ የተመቸኝን እናንተን ይመቻችሁ ሊሆን ይችላል እና ምናልባት ከጠቀማችሁ ብዬ ነው ይሄን ቪዲዮ ልሰውር ልቀርጽ የቻልኩት እና ከሰርታችሁ ሞክሩት። ለእኔን ጠቅሞኛል። በተለይ ለህፃናት በጣም ቆንጆ ነው። እና አሁን ቀጥታ ወደ አሰራሩ እንሄዳለን ማለት ነው። እንዳላበዛባችሁ ያው እዚህ ጋር የተፈቀፈቀ እንትን አለኝ ማለት ነው። ካሮት አለኝ፣ ስኳር brown አለኝ። እናንተ ነጩንም ስኳር ማድረግ ትችላላችሁ። ለህፃናት ካልሆነ ያለ ስኳር መስራት ትችላላችሁ። ያው እኔ ለልጄ ስለሆነ አብዛኛው ጊዜ ስኳር አድርጌያለሁ ማለት ነው። እንዲሁም የጥቁር አዝሙድ አለኝ ማለት ነው። ዘይት፣ የወይራ ዘይት አለኝ። እንዲሁም ደግሞ እርድ አለኝ ማለት ነው። አሁን ቀጥታ ወደ ምድጃችን እንሄዳለን ጓደኞቼ። አሁን ቀጥታ እሳታችንን እንለኩሳለን ማለት ነው። ብስሚላ፣ እዚህ ጋር ድስቴን እጥዳለሁ። እዚህ ጋር ያዘጋጀሁትን جزر ወይም ካሮት ድስቴ ውስጥ ጨምራለሁ ማለት ነው። بسم الله الرحمن الرحيم። እናንተ ካሮቱን መጠኑን ማብዛት ማሳነስም ትችላላችሁ። እኔ ይሄንን ያክል ተጠቅሜ ያለሁኝ የሚበቃኝን ያክል ማለት ነው። እናንተ እንደ ፍላጎታችሁ መጠቀም ትችላላችሁ ማለት ነው።
ማብዛትም ማሳነስም ትችላላችሁ እንደ ፍላጎታችሁ። ያው ሲበስል ይቺ ትንሽ ነው የሚሆነው። አሁን እርጥበት ስላለው ነው። አሁን እንደዚህ አድርጌ ውሃውን እስከሚመጥ ድረስ በደንብ አድርጌ አበስለዋለሁ። ምንም ነገር አልጨምርም፣ ዘይትም ምንም ነገር ሳልጨምር ካሮቱን ብቻውን እንደዚሁ አድርጌ ውሃው ምጥጥ እስከሚል ድረስ በደንብ መብሰል አለበት። በደንብ መብሰል አለበት። ቶሎ ማየት አለብን። ያው ለነገሩ ውሃ ስላለው ገና ምንም ያክል ለመያዝ አይቸኩልም ማለት ነው። ገና ውሃ አለው። ውሃውን በደንብ አድርጎ መምጠጥ አለበት። ምክንያቱም ውሃው በደንብ ካልመጠጠው በፍሪጅ ስናስቀምጠው እርጥበት ስለሚኖረው ወደ ላይ የመትነን ባህሪ ስላለው ቶሎ የመሻገት እና የመበላሸት ባህሪ ስለሚያመጣብን በደንብ አድርገን ውሃው በደንብ ድርቅ እስከሚል ድረስ ምንም ነገር ሳንጨምር አበስለዋለሁ ማለት ነው ጓደኞቼ። አሁን ልክደነውና ትንሽ ላብስለውና እንገናኛለን ማለት ነው። ቪዲዮአችን እንዳይረዝም ያው በመሀል በመሀል እየከፈኩኝ check አደርገዋለሁኝ። እናንተም በመሀል እየከፈታችሁ check ማድረጋችሁን አትርሱ። ምክንያቱም ድስቱ ቶሎ የመያዝ ባህሪ ሊኖረው ይችላል። በመካከለኛ እሳት መጠቀም አለባችሁ። ስለዚህ ከትንሽ ደቂቃ በኋላ እንገናኛለን ጓደኞቼ። እንደዚህ እንደምታዩት ውሃውን እየመጠጠ ነው ማለት ነው። አያችሁት? አሁን ምን ያክል እንደቀነሰ ቶሎ ማማሰል አለባችሁ። ውሃውን እየመጠጠ ስለሆነ ከታች ከስር እንዳይዝ ድስቱ ማለት ነው። አሁንም ገና ያንሳል ማለት ነው እና እጅ ማቋረጥ የለበትም። እየበሰለ ነው አሁን። ከለሩ እንደምታዩት በጣም ቆንጆ color ነው። እና እንደዚህ በደንብ እንትን ልበለውና ውሃውን እስከሚጨርስ ድረስ ድርቅ አድርጌ ላብስለውና እንገናኛለን ማለት ነው። እዚህ ጋር ውሃ ምንም ነገር ውሃ ነገር እንዳይኖር፣ ውሃ ነገር ካለው ቶሎ ይበላሻል ማለት ነው። ለረጅም ጊዜ አይቆይልንም። ስለዚህ በጥንቃቄ ቀስ እያል መካከለኛ እሳት አድርገን እሳቱን እጃችን ሳያርፍ ማማሰል አለብን፣ ከታች ድስቱ እንዳይዝ ማለት ነው። እና ለተወሰነ ደቂቃ በደንብ ላብስለውና እንገናኛለን ጓደኞቼ። እንደምታዩት ፍርፍር ብሎ ምንም ውሃ ነገር የለውም እንደምታዩት ማለት ነው። አሁን ቀጥታ ምን አደርጋለሁኝ? ውሃው በደንብ መድረቁን ካያችሁ በኋላ የወይራ ዘይት እናንተም የመቻችሁን ዘይት መጠቀም ትችላላችሁ ማለት ነው። እንደዚህ እጨምራለሁ ማለት ነው። የወይራ ዘይት በጣም አታብዙት። አያችሁት? አሁን በደንብ አድርጌ ከዘይቱ ጋራ ጥብስ አደርገዋለሁ ማለት ነው። ከዛ ጓደኞቼ ሀባ በረካ እጨምራለሁ ማለት ነው። ሀባተል በረካ ወይም ጥቁር አዝሙድ ማለት ነው። እኔ ለልጄ ስለሆነ አብዛኛው ጊዜ የሚጠቀመው የምሰራውም ለልጄ ስለሆነ ሎሚ አልጨምርም ማለት ነው። እናንተ ለትልቅ ሰው ወይም ለአዋቂ የምትሰሩ ከሆነ ላይሟን ሙኸለል ጨምሩበት። በጣም ጣዕሙ ቆንጆ ጣዕም ይኖረዋል ማለት ነው። ያው ያለ ሱካር ስለሆነ የሚሆነው ላይሟን ሙኸለል ስታደርጉ ምንም ነገር ሱካር ነገር መጨመር አያስፈልግም። እንደምታዩት መልኩ በጣም የሚያምር ነው። አሁን ትንሽ ነው የምጨምረው ማለት ነው። እርድ ትንሽ ጨምራለሁ ማለት ነው። እርድ ትንሽ ነው፣ እናንተ ያለ መጨመርም ትችላላችሁ። ያው እኔ color ራሱ ካሮቱ የራሱ የሆነ color አለው፣ ግን እርድ የጨመርኩት ለ color ም ነው። ከእንደገና እርድ የራሱም የሆነ ጥቅም ስላለው ለዛ ነው የጨመርኩት ማለት ነው። እናንተ አለመጨመር ትችላላችሁ። አሁን ቀጥታ ስኳር brown መጨመር እችላለሁ ማለት ነው። እናንተ እንደራሳችሁ ፍላጎት የሚመቻችሁን ስኳር ያለ ስኳር እንደ ምርጫችሁ ማለት ነው። ያው እኔ ብዙም ስኳር አልጨመርኩም፣ ትንሽ ጣፈጥ እንድል ነው። ምክንያቱም ለልጄ ስለሆነ የምሰራው፣ ያው በተደጋጋሚ ለልጄ እያልኩ ነው የምሰራው እና ያው ልጆች ጣፋጭ ነገር በጣም ይወዳሉ። ሰርታችሁ ሞክሩት። በጣም ቆንጆ ነው። ለልጆችም ለአዋቂም በጣም አሪፍ ነው። በተለይ ለአዋቂ በዳቦ ለሰንድዊች መስሪያ በጣም ቆንጆ ነው። እኔ ከ cheese ይልቅ ይሄንን እመርጣለሁኝ ሰንድዊች ማለት ነው። ጧት ጧት ቁርስ ላይ በጣም ነው የምወደው። እንደዚህ በደንብ አድርጌ አበስለዋለሁ ማለት ነው ጓደኞቼ። እንደዚህ ትንሽ ላብስለውና ያው በስሏል። አሁን ሀላስ ከበረደ በኋላ እንገናኛለን። በደንብ ከቀዘቀዘ በኋላ ማለት ነው። ኢንሻአላህ እስከዛው መልካም ቆይታ። ከቀዘቀዘ በኋላ እንገናኛለን። ያለውን process አብረን እናያለን ማለት ነው። ጓደኞቼ ተመልሼ መጥቻለሁ ማለት ነው። እንደምታዩት ካሮታችን በዚህ መልኩ በስሎ ወጥቷል ማለት ነው። ደርሶ በርዷል ማለት ነው። አሁን እዚህ ጋር ጠርሙስ አለኝ። እዚህ ውስጥ እጨምረዋለሁ ማለት ነው። ቢስሚላ ይህ በደንብ አድርጌ ይሄ ጠርሙሱን በሙቅ ውሃ ድስት ውስጥ ልክ እንደሚቀቀል ነገር ቀቀልኩት ልበላችሁ፣ ቀቀልኩት በድስት አድርጌ በውሃ ቀቀልኩት ማለት ነው። ከዛ በኋላ ከደረቀ በኋላ ነው። ማንኛውንም ነገር ስትጠቀሙ በሙቅ ውሃ ወይንም መቀቀል አለባችሁ እቃውን ማለት ነው። እሳት መቋቋም የሚችል ከሆነ በደንብ አድርጋችሁ ቀቅሉት እስከ 5 ደቂቃ ውስጥ ማለት ነው። ሽታውን ብዬ ልንገራችሁ፣ የጥቁር አዝሙዱ ሽታ ማሻአላህ ተባረከላ። እንደምታዩት በጣም ቆንጆ ሽታ አለው። ያው እኔ ሁለት አነስ አነስ ያሉ እቃዎች ውስጥ ነው የማደርገው፣ ምክንያቱም አንዱን ሲጨርስ አንዱን መክፈት ስላለብኝ ማለት ነው። አንዱ ትልቅ ከሆነ ትልቅ እቃ ውስጥ ብዙ ከሆነ ማለት ነው ተከፍቶ ለረጅም ጊዜ ሲቆይ ይበላሻል። ስለዚህ በትንንሽ እቃዎች አድርጌ ነው የምጠቀመው ማለት ነው። እኔ እናንተ እንደ ራሳችሁ ምርጫ መጠቀም ትችላላችሁ። እና ጓደኞቼ ይሄንን ይመስላል ያዘጋጀሁት ማለት ነው። እንደዛ አድርጋችሁ መጠቀም ትችላላችሁ። አሁን በደንብ ከቀዘቀዘ በኋላ ወደ ፍሪጅ አስገባዋለሁ ማለት ነው። ተላጃ ውስጥ ስጠቀም በንጽህና በስነ ስርዓት መጠቀም እችላለሁኝ። አሁን ለምሳሌ ሳንድዊች ነው የምሰራው። እዚህ ጋር خبز አለኝ ወይም ሳሞሌ፣ ሩቲ፣ እናንተ እንዳላችሁ በሉት፣ ዳቦ በሉት። እኔ ለልጄ የምጠቀመው ማለት ነው። እናንተ እንደራሳችሁ ምርጫ ከሩዝ ጋር መጠቀም ትችላላችሁ። በፈለጋችሁት ምርጫ መጠቀም ትችላላችሁ ማለት ነው።
የኔ ልጄ ግማሽ cheese ነው፣ ግማሽ ደግሞ ይሄ እንደዛ አድርጌ ነው። በዚህ side cheese ካደረኩለት በዚህ side ደግሞ جزر ኡን ነው የማደርገው፣ ካሮቱን ማለት ነው። እና በጣም ይጥማል። ሰርታችሁ ሞክሩት፣ በተለይ ህፃናት ላላችሁ ሰዎች ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል። ጓደኞቼ ሰርታችሁ ሞክሩት። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ እያልኩኝ የዛሬውን በዚህ ጨርሻለሁ።